እንዳደርግ ይፈቀድልኝና ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ።
አድማጮቻችን፣ ወርቁ አያሌው ነኝ ከዚህ ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ የነደመር ሬዲዮ አዘጋጅ። አድማጮቻችን፣ እንዳልኩት እንግዲህ ሁልጊዜ ከሆተ ሰማዕት ቅድስት ድንግል ማርያም ቤተ ክርስቲያን የሰበካ ጉባኤ የሚተላለፍልን ጥሩ ኦርቶዶክሳዊ ትምህርት፣ ቀኖና ኦርቶዶክሳዊ ትምህርትን እንደጨረስኩ የማስታወቂያ ፕሮግራም ነው። በዛሬ እንግዲህ አቶ ከበደ አባተ ወይም ከበደ ኃይለማርያም፣ ሁለት ነው፣ እኔ ይምታታብኛል እና በዚህ በመስመር ላይ ይኖራል። እስቲ ባለፈው ከ Prime Minister ኣችን አብይ ጋራ ተቃቅፎ ተሳስሞ ምን ብሎ አብሮ ነበር እና በዛ ዕለት እንዴት ገባ? እስቲ የዛ ሁኔታ እንግዲህ ለአድማጮቼ ላቅርብ። እስቲ አቶ ከበደ መስመር ላይ ነው። ጤና ይስጥልኝ አቶ ከበደ።
እንደምን አለ አቶ ወርቁ፣ ደህና ነው ወይ?
ደህና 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 ነው። እንዴ እኔ እንኳን ዛሬ የፈለግኩ ነገሩን እንግዲህ አጠር አድርገህ እንደምትመልስ አውቃለሁኝ። ባለፈው ሄደህ ነበረ አሜሪካ የአብይን የእንደምርን ፕሮግራም ከዚህ ማዘጋጅተህ ሁሉን ነገር ይዘህ ቲሸርት፣ ባንዲራ ሁሉ ይዘህ ሄዳል። እዛም ደግሞ ገብተሃል እና በአንድ ቦታ ጠፋ ብለን ስንሯሯጥ በጎን አብይን አቅፈህ የካናዳን ባንዲራ ይዛል። እስቲ እንዴት ነው፣ እንዴት እዛ ልትሄድ ቻልክ? ምን ተስሞ ነው ከዚህ ከቫንኮቨር ተነስተህ እዛ የሄድክበት ዋናው ዓላማ ምንድን ነው? እዛ ስትደርስ ደግሞ እንዴት እንደዛ ገባህ? ብዙ ሰዎች፣ ስንት ሺህ ሰዎች ያን እድል ያላገኙት እንዴት አገኘ? እስቲ ጀምርልኝ። ከዚህ እንዴት ተነሳ? ለምን እንደተነሳ? ቫንኮቨርንስ ወክልሃል ወይ? እንዴት ነው ንገረኝ እስቲ።
ይህን እድል ስለሰጠኝ በጣም አመሰግናለሁ። አዎ፣ እርግጥ ነው እኔ ከዚህ ሲሄድ አንዳንድ ወንድሞቼን አማክሬ፣ ሁለተኛ አንተም ያው አማክሬ ያለ፣ በጽሁፍ የሚያግዙኝም አለ። ካሊፎርኒያም ደግሞ የሚቀበሉኝ እንደ ፕሮፌሰር አለን፣ እንደገና ደግሞ የራሴ ደግሞ በካናዳ ውስጥ ባሉት የመንግስት ሰራተኞች ጋር የነበረኝን ግንኙነት አማካኝነት አድርጌ ደፍሬ ነው የሄድኩት። በዛም VIP መግቢያ ተሰጠኝ። ያው መግቢያም ጠፍቶ ነበር። ከዛ ሲፈለግ በጣም ሁሉ ነገር ተደናግጠን ነበረ እና መግቢያ ሁሉ ተዘጋጅቶልኝ ነበር እና የአንዱ ወንድሜ መግቢያ ተገኘ፣ የኔ አልተገኘም። ከዛ የቆንሲሉን አቶ ብርሃኔን ጠየቅኩት፣ ምንድን ነው የሚደረገው እንደዛ ስለው፣ አይ የእርሶማ አለ ምናምን ብሎ ያው ከመሳቢያ አውጥቶ ሰጠኝ። እንደገና ሌላ መግቢያው አለ ደግሞ የ VIP ው የ1500 የሚቀመጥበት፣ እሱ ደግሞ ጠፋ። ከዛ ስንፈልግ እኔ ጋር የሄደ ኦሪዮን መንግስቱ ፈልጎ አገኘልኝ። እሱን ይዘን ገባን። ያው VIP ላይ ተቀመጥኩ። ያው መጀመሪያ ላይ የካናዳ ባንዲራችንን አውለበልብ ነበር። ለምን? ከካናዳ መምጣቴን ለማሳወቅ ነው።
ለምን የኢትዮጵያን ባንዲራ ከጎን አላረክም?
ኢትዮጵያ ባንዲራ ጠቅላላ ነው ያለው። ሜዳውም፣ መሬቱም፣ ሰማዩም ኢትዮጵያ ባንዲራ ነው። እኔ ቢይዘውም ባልይዘውም ያው ነው እና አንድ ናት ያለችው እና የካናዳ ባንዲራ እሷን ለማሳየት ያው VIP ከቄሶቹ ጋር ነበር የተቀመጥኩት። እነሱ ጋር ነኝ። ያንን ባንዲራዬን አሳየው። ከካናዳ መምጣቴን አሳወቅኩ።
መምጣት ብዙ እንደመጡ ለማሳወቅም ያህል።
ለማሳወቅ ነው።
እና እንጂ አሜሪካኖች ብቻ እንዳልሆኑ።
እሱን ነው። Prime Minister ኣችንም ተናግሯል። ከካናዳም የመጡ አወያይተውኛል፣ አነጋግረውኛል፣ አመሰግናለሁኝ ብሏል። ያንን ያው ካናዳ ባንዲራችንም ንግግር ላይም አለ፣ ራት ላይም ተገናኝ፣ ያ ሁሉ ያው ካናዳዎች መሳተፋችን ነው። በዛ ነው የገባሁት። ከዛ ራት ላይ ወረቀቴን ሰጠው ገባሁ። እግዚአብሔር እንጃ ሲባርከኝ ነው መሰለኝ በሁለተኛ ጠረጴዛ ላይ ነው ቁጭ ያልኩት።
የሚገርም ነው።
ከዛ ደብዳቤ ይዤ የነበርኩት ስለ እኔም ህይወት ታሪክና ስለ ቤተሰቤም፣ ስለ እናቴም፣ ስለ ወንድሜም የጻፍኩት ጉዳይ አለ። ያ ጉዳዩ አንተም ከዛሬ ስንት ዓመት ታውቀዋለህ። ያንን ደብዳቤ እንትን ብዬ አንብቤ ለፕሮቶኮሉ ሰጠው። ማነው Prime Minister ኡ አቅፎኝ እዛው ዙሪያውን እስከ ወንበሬ ቁጭ አደረገኝ።
በዛ ራት እሳቸው prime minister ኡ ራት አልበሉም። ለምን? አስቸኳይ ወደ ሚኒሶታ ስለሚሄዱ ካሉት ሰዎች ጋር በሙሉ ተቃቅፌ ወንድማችን ለማ መገርሳ እሱም ብቻ ማግኘት ያልቻልኩበት ምክንያት አስቸኳይ ስብሰባ ስለነበራቸው ከራቱ በፊት ነው የወጡት እና በዛ መሰረት አብይን ጥሩ እኔ መላእክት ነው እንጂ የምለው ሰው አይደለም። ከእውነት ልንገርህ ሰው ነው፣ ግን መልአክ ሆኖ ነው ያየሁት። የአዛኝ ተቆርቋሪ፣ ቂምን ማይዝ ጥሩ መሪ ያየሁት፣ ለህዝብ የፍቅር የሚሰብክ፣ መደመርን የሚሰብክ በዛ ቀን ነው እኔ መደመሬን ያወቅኩት እና ጥሩ ሰው ነው ብዬ ልነግርህ ነው።
በጣም አመሰግናለሁ። እዛ እንደገባ በዛ ሁሉ security ጥበቃ እንዴት chance ኡ እንዴት ሆነ? እንዴት ነው ልታቅፉና ልትነሳ ያድከው? ወይ ራስህ ነህ? ደግሞም የተነጋገርከው ነገር አለ ከአብይ ጋራ?
እሱ ያው ትንሽ ናት፣ ለደቂቃ ያህል አነጋግሬያለሁ። ይሄ ፎቶግራፍ የተነሳው ሰውዬ አላውቀውም፣ ስም አለም ምናምን የሚሉ ሰውዬ ጋር ትንሽ እዚህ ችግር አጋጥሞኝ ነው።
ምንድን ነው እሱ?
ፕሮቶኮል ነው። ፕሮቶኮል እና የእሱ፣ አዎ። እና ድሮ አብሮ ይሰራ፣ አሁን ነው የማውቀው። እኔ አየህ ታውቀኛለህ፣ ግንቦት 20 ነው የመጣሁት ኬንያ። ከኬንያ እዚህ መጣሁ። ሀገሬን ካላይ ወደ 28 ዓመቴ ነው። አላውቅም። እና እሱን ሰላም አልኩት። እኔ እንዲህ እንዲህ ነው ብዬ ስነግረው ወደ አብይ ወንበር ጠጋ አደረገኝ። አብይ ጎን ቁጭ አደረገኝ እና ደብዳቤውን ሁሉ እንትን ካነበብኩለት በኋላ ተቀበለኝ። በዛ አሁን እንዳው ሰላም ልበለው ወይ አልኩት። ይምጡ ቶሎ ብለው አለኝ። በዛ ተቃቀፍን። ምናል በቃ ይሄ ነው። እና አብይ ሁሉንም ሰው ነው አንቱ ነበር የሚለኝ እኔ። አንድ ተራ ሰው ልንገርህ፣ አንቱ ሲለኝ አንድ ሚኒስተር ሲያከብር ጎንበስ ብሎ ነው፣ ልክ እንደ ቄስ እንደምንሳለም እንደዛ ነው ህዝብን የሚያከብረው። እና ተደምሬያለሁ ነው የምልህ አቶ ወርቁ። ከአሁን በኋላ እዚህ ቫንኮቨርም ላይ ያጠፋሁትም ካለ፣ እኔ ላይ የሚያጠፉ ካለ ይቅር እላለሁ፣ ያጠፋሁት ካለ ይቅርታ ነው። ከአሁን በኋላ ተደምሬ ከህዝቤ ጋር ነው የምኖረው ነው የምለው ወንድሜ።
በጣም በጣም ጥሩ ነው ከበደ። መደመር ብቻ አይደለም፣ ምን ያስፈልጋል? እስቲ መልእክት ካለ፣ መቼስ አንተ በዚህ የኩዊኗን ሜዳሊያ ወስደሃል። ሁለት ሶስተኛ እየጠበቀ ነው መስል ማይል ላይ ነው መሰለኝ እንጃ። እንደገና ደግሞ ከዚህ ከቫንኮቨር ሄደ አብይን አቅፈሃል፣ ከሌሎቹ ለየት አድርጋል። ያ ሁሉ እድል ምንድን ነው? አንተ ያለህ እድል ነው ወይስ እንዴት ሰው? እስቲ ትንሽ magic ነገር አለ ከቤ?
እሱ ሳይሆን ወርቁ፣ እኔ ዝም ቫንኮቨር እንደመጣሁ ታውቃለህ። በ community ም ሰራው፣ ለሞቱትም ቅድሚያ ያገኝ ነበር። እቃ ለሚፈልጉ ሰጣለሁ። ስለ process reject የሚደረጉትን ሰዎች በሙሉ ከ NDP leader ኦች ጋር ተነጋግሬ ከመንግስት ጋር reject የተባለው እንዲያገኙ ቤተሰባቸው እንዲመጡ እንደማደርግ የቫንኮቨር ህዝብ ያውቃል። ያ ምርቃቱ እና ክፉ አንካህ ብሎ ህዝቡ ስለሚመርቀኝ ያ ነው እኔን እዚህ ደረጃ ያደረሰኝ። እና voluntary መስራትና ከመንግስት ከህዝብ ጋር መዋደድ ጥፋት አደርጋለሁ። ያን ጥፋቴን ደግሞ በህዝቡ በማደርገው ስራ ሰው ስለሆንኩኝ አላደርግም፣ ጥፋት አላደርግም። ግን ያንን የቫንኮቨር የኢትዮጵያ ህዝብ እና ሀበሻው ምርቃቱ እዛ ላይ ሊያደርሰኝ ደርሷል።
በጣም በጣም ጥሩ አባባል ነው ከቤ። ምን አለ ለቫንኮቨር ህዝብ? አሁን በአብይን ቀርበሃል፣ ተከታትለሃል። ምን እናድርግ እስኪ ወደ ምንድን ነው መደመር? አሁን ደግሞ ያቺ 10 ብሯም አለች። እሷም እንዴት ነው የምታውቀው ነገር አለ እንዴት እንደምናደርግ? አሁን በዚህ በ Ethiopian House ም እየተባለ ነው። ሁሉም ትንሽ ነገር ነው፣ ገንዘብ ነገር ነው። እስቲ ምንድን ነው በአንተ በኩል ያለ የሰማኸው ነገር ካለ?
ያው ለህዝቡም በሙሉ ግልጽ ሆኗል። Prime minister ኣችን 15 በላይ ህዝብ መርጧል። Process ላይ ነው። Account ንም እየከፈቱ አሁን እነዚህ 15ቱ ደግሞ ሌላ ቅርንጫፍ ተወካይ አድርገው ወይም አንዳንድ መመሪያ እየተነጋገሩ ነው። በቅርብ ቀን መመሪያ ይወጣል እና እንደነ ፕሮፌሰር አለማርያም፣ እንደነ ታማኝ፣ እነ ኦባንክ አሉ፣ ሌሎች ዶክተሮች እና ሴቶችም አሉ። እነሱ እየተነጋገሩ ነው። እኔም ቀደም ብዬ ጠይቄ ነበር። እስካሁን ድረስ እየተዘጋጁ ነው እና እነዚህ አምስቱና ስድስቱ በየክፍለ ሀገሩ እየሄዱ ስለዚህ ገንዘብ እንደዚህ አድርጉ በዚህ አስገቡ ማለት እንደማይችሉ በቅርብ ቀን በአጭር ቀን ይሄን $1 እንዴት እንደሚገባ account ተከፍቷል። ግን እንዴት እንደሚገባ ወይስ ሰው 1 ብር እየወሰደ ባንክ አያስገባም ወይ የወሩን ነው የሚያስገባው ወይም አንድ ነገር ይደረጋል። ወደፊት ደግሞ ቫንኮቨር አንድ ቅርንጫፍ ይኖር ይሆናል። ያው እነሱ ናቸው የሚያዙት እነዛ 15 ሰዎች። ስለዚህ በጥሩ በንጽህና ህሜት የሌለው ስራ ስለሚሰራ ፍራቻ የለኝም እና በእነሱ የሚመጣ መመሪያ ለወደፊት እሱ ለሁላችንም እንትን አሰራርና መዋጮ ህሜት የማይመጣበት ይሆናል። ስለዛ እና መመሪያውን ብንጠብቅ ደስ ይለኛል ነው የምለው።
በጣም ጥሩ። እንግዳ ይሄ ከሆነ ሌላ የምትጨምረው ነገር አለ ከቤ?
እኔ በጣም ነው የማመሰግነው። እባካችሁ እርስ በርሳችን አሁን ያው ፍቅር ተደመሩት ብሏል። ቂምና ቂም በቀልን ሁሉ ትቶ አብረን ተደምረን ያለፈው አልፏል። አብረን እንስራ፣ አብረን አገራችንን እናልማ። ይሄው እነሱ ራሱ prime minister ኡ አጥፍተናል፣ ገለናል፣ ሰርቀናል፣ ዘርፈናል፣ ይቅርታ አድርጉልኝ ብሏል። ህዝብ ፊት ራትም ላይም በየቲቪው ላይ እንደዚህ ያለ prime minister ፍቅርን የሚሰብክ የመጀመሪያ በህይወት እኔ አራት ሶስት መንግስት አይቻለሁ። የመጀመሪያ አገሩን የሚወድና ህዝቡን የሚወድና ሃይማኖቱን የሚወድ ሃይማኖታቸው የሚያከብር prime minister ስላለን እባካችሁ እዚህ ቫንኮቨር የፍቅር እና የመደመር ጊዜ እንዲሆንልን በትህትና ጠይቃለሁ።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። አመሰግናለሁ።
ወደፊት ደግሞ ያለ ነገር ካለ እግዚአብሔር ይኖር ይሆናል ወይም አይኖር ይሆናል፣ ወደፊት እንገልጻለን። አቶ ወርቁ።
በጣም ጥሩ፣ በጣም ጥሩ። እናመሰግናለን ከቤ።
አመሰግናለሁ ወንድሜ ይሄን እድል ስለሰጠኝ።
ዛሬ ደግሞ ወዴት ነው ጉዞ?
ወደ ሲያትል ነው፣ አንዳርጋቸው ጽጌ ጋር ሰላም ለማለት የታጋዩን ወንድሜ የተሰቃየውን ለዚህ ለነጻነት ብርሃን የሆነውን አንዳርጋቸው ጽጌን ለማየት እየሄድኩ ነው ያለሁት።
እንግዲህ ካናዳ ባንዲራው እንዳረሳ እና ፎቶቹንም እንዳረሳ የማቀፉንም ጉዳይ እንዳረሳ ለእኛ ማድረስልን።
እሱማ እኔ ካላቀፍኩኝ ምንም ፍቅሬን አልገልጽም። እዚህም ሁሉንም እያቀፍኩ ነው ፍቅሬን የምገልጸውና እሱንም ደግሞ ስለ ቫንኮቨር ብዬ አንዴ ስብሰባ ፊት የቫንኮቨር ህዝብ እንኳን ደህና መጣህ እንኳን ተፈታህ የሚለውን ያው ቦታ እንደሚሰጡኝ ስለማቅ እሄዳለሁኝ።
በጣም ጥሩ። እኔ ስለ እኔ ማደራ እንግዲህ።
እሺ ነው ወንድም፣ አመሰግንሃለሁ።
መልካም ጉዞ፣ መልካም እግዚአብሔር ይቅና brother፣ ደህና ደርሰህ ተመለስ።
አሜን ነው።
እና አንድ ሙዚቃ በአንተ ስም አጫውታለሁ የምትወደው።
Thank you, thank you.
አድማጮቻችን፣ ቀደም ብላችሁ የሰማችሁት ከበደ ኃይለ ማርያም እዚህ አሁን እንግዲህ የምታዩት የኩዊኗን ሜዳሊያ የመጀመሪያው ኢትዮጵያዊ የያዘ እሱ ነው። እንደገና ደግሞ በየቦታው ይሮጣል፣ አይደክመውም። ስለዚህ በጣም መልካም ጉዞ እንላለን። ከበደ መልካም ጉዞ። እንግዲህ ወደ እንዳልካቸው ጋር ይሄዳል። እሱም እንግዲህ በተደረገለት ጥሪ መሰረት ነው የሚሄደው፣ እዛ ይሄዳል።
ገዴን ያመጣልኝ አርጎ ባለ ዝና